Then critical መሆን ጀመርኩ በሚዲያ። Maybe pressure ካደረግን ወደ መንገድ ይመለሳል። ትዝ ይልሃል የ roadmap ያስፈልጋል፣ roadmap ያስፈልጋል ብዬ መጻፍ ጀመር። አንዱ ጫቱን ቅሞ ፌስቡክ ላይ ይጽፋል፣ እናንተ እዚህ ትጠይቃላችሁ ብሎ ሲያጣጥል አንዴ ትዝ ይለኛል I sent him የዩጎዝላቪያ how authoritarian multinational federalism ን all of a sudden democratize ስታደርገው፣ ወደ ዲሞክራሲ ለመግፋት liberalize ስታደርገው፣ ስትከፍተው የሚፈጥረውን የ fragmentation ጽፌ የተጻፉ popular article ኦችን ስጽፍ ስላኩለት። Next day የሆነ ስብሰባ ነበር። ወጣና አንዳንዶች እንደ ዩጎዝላቪያ ትሆናለች ብሎ ይሟርቱብናል። I said, "What? This guy is unstoppable. You cannot correct him. You cannot do anything." So ምን ላድርግ? The last ditch effort was train wreck ኡን ማስቆም። ረዳትም ሆኜ ነበር እኮ ትላል ጭሮ ሄጄ በቃ እኛ ነን ረዳቱ። I tried. Then finally I went into okay፣ በተቃዋሚ ሆደን ደግሞ አሁን ሽብልቅ ነገርም ቢሆን ፊት ለፊቱ ታኮ ከተን እናስቁም ብዬ ሞከርኩ ማለት ነው። That didn't work either. So I tried. That's why I do no regrets የምለው I tried everything. Transition ኑ ላይ ራሱ I tried everything humanly possible.
በዚህ ወደዚህም የምንመለስበታለን። በጣም ጥሩ። የለውጡ ባለቤት ማን ነው? እሱም እያጨቃጨቀን ያለው እና ማን ነው የለውጡ ባለቤት? እንግዲህ ለውጥ አለ ብለህ አንተ ታምናለህ። የለውጡ ባለቤት ማን ነው?
ህዝቡ ነው። የታገለው ህዝብ ነው። የታገለው ህዝብ ነው። መስዋዕትነት የከፈለው ህዝብ ነው። የተለያዩ ኃይሎች contribute አድርገዋል። ስርዓት ውስጥ የነበሩ፣ ከስርዓት ውጭ የነበሩ፣ ግን ወጣቶች በግንባር ቀደምነት፣ ገበሬው፣ ህዝቡ፣ ምሁራኑ፣ even የ system ውስጥ የነበሩ ወታደሮች። Pretty much social movement, popular movement እኮ እከሌ ነው owner ብለህ የምታስቀምጠው አይደለም። Otherwise it won't be popular movement, won't be social movement ሊሆን አይችልም። ከ political party ወይም ደግሞ ከ insurgency ከሚመራ ንቅናቄ የሚለየው የ popular movement ሁሉን multi sectoral መሆኑ ነው።
ቄሮ እዚህ መጽሐፉ ላይ ግን ያስቀመጥከውና እነሱ manipulate ያደረጉ ቅድም ያሳየነው ላይ የቄሮ ንቅናቄ ለውጥ አምጥቶ ድል አስገኝቶ ወደ ሀገር ቤት ስገባ ብለን ያስቀመጥከውና ቄሮን ነው በደፈናው የገለጽከው እንጂ ሌላውን አካል አልገለጽክም። እሱ ላይ ነው እነሱም ሁለት አካል የጨመሩት፣ የውስጥ ከውስጥ ሲታገሉ የነበሩና ምናምን ብለው ጨምረውበታል። ያቺ manipulate የሆነችው ላይ እና ለቄሮ ብቻ ነው የሰጠው እና እነሱን ሌላውን አካል ዘንግተሃል መጽሐፉ ላይ።
Movement ኡ በአጠቃላይ የቄሮ movement ነው የሚባለው። ግን ወጣቶች ብቻ አልነበሩም እዛ ውስጥ፣ professional ኦች አሉ፣ የውስጥ ያሉ ሰዎች አሉ፣ ብዙ ሰዎች አሉ። Of course በአጠቃላይ ግን movement ኡ ምን ነበረ ስንል የነበረው የቄሮ movement ነው። ከውስጥ የሚደግፉ እና የሚረዱ ነበሩ። አዎ። ግን እነዛ ከውስጥ ሲደግፉ የነበሩ አብዛኞቹ አሁን የተወገዱ ናቸው። ከስም አልጠራም። ከእስር ቤት ስወጣ አንድ ቀን አንድ ከፍተኛ ባለስልጣን አገኘሁ እና እንዴት ታግለው ህወሓትን ጥለው ስልጣን እንደያዙ ሲነግረኝ ነበር። እና he was telling me እኮ he was telling me እና ለዛ ነው ብዙ ቦታ አስቀምጫለሁ። እንዴት ኦፒዲኦ ላይ ምን እንደሰራን፣ ብአዴን ላይ፣ ሌሎች ላይ ምን ሲሰራ እንደነበረ፣ እንዴት እንደመጣ። ለምሳሌ ኦሮማራን ዲሲ basement ውስጥ ከያሬድ ጥበቡ ጋር ቁጭ ብለን ስናወራ እንደሰራ ነው። All stuff. This is not secret እኮ። ይሄ በሚስጥር የሰራ ነው ነገር ሳይሆን በገሃድ በ social media እየተዘገበ የተሰራ ስራ ነበር እና ብዙም contentious አይመስለኝም።
ጥሩ፣ መጽሐፉን ያንብቡት። ቅድም ያልገለጽካቸው ነጥቦችና ግለሰቦችም አሉ መጽሐፉ የመጨረሻ ክፍል ላይ። እሺ፣ አሁን ወደ ከለውጡ ወደ ነውጡ የተሸጋገርን ነው በሹፌሩ ችግር ማለትም የአመራር ድክመት ነው ወይስ ባደሩ መዋቅራዊ ችግሮች ናቸው? ጀዋር?
መዋቅራዊ ችግሮች አሉ፣ የፖለቲካ ልምድ ማነስ፣ ግን ዋናው የሾፌሩ ነው። ሾፌሩ የህዝቡን የንቅናቄውን objective አላማ አልተጋራም። ለእኔ ይሄ ግልጽ ነበረ። ገና ስሙን ሳይታወቅ፣ ገና የኦፒዲኦ chairman ሳይሆን ስሙ ሲነሳና ሊያሳምነኝ አሜሪካ መጥቶ ሲደውል it was very very clear to me። ምክንያቱም I was taking notes። Transitional አመራር ምን መሆን አለበት መጽሐፉ በደንብ ጽፌዋለሁ፣ አይተው እንደሆነ የነበሩትን አማራጮች አስቀምጠን transition ን ሊመራ የሚችል የ leadership quality ምን አይነት ነው በሚለው to me it was very clear። Transition ኑ ችግር ውስጥ የገባው ወደ ዲሞክራሲ ትራንዚት የማድረግ አንዲት እቅድ አልነበረውም ከመነሳቱ ጀምሮ። ያ ብቻ አልነበረም ችግሩ።
አምባገነናዊ ስርዓትም እንዴት እንደሚገነባ አላወቀም። አብይ ምን አለው መሰለህ? Dream አለው። He want to do something፣ ግን አያስብበትም። ስትራቴጂ የለውም፣ ፕላን የለውም፣ እቅድ የለውም። አንዱ አሁን ያኔ ስከራከር የነበረው፣ ሳቀርብ የነበረው ኢትዮጵያ ውስጥ አምባገነናዊ ስርዓት ለመገንባት የሚያስችል ሁኔታ የለም። ምክንያቱም አምባገነናዊ ስርዓት ለመገንባት ወሳኝ የሆኑ የ security፣ ጠንካራ security፣ ጠንካራ ኢኮኖሚ እና ጠንካራ ማህበራዊ መሰረት ሊኖረው ይገባል። አምባገነናዊ ስርዓትን ሊሸከም፣ ሊያስፈጽም የሚችል። ኢትዮጵያ ውስጥ ከማህበራዊ አንጻር ስታይ heightened የሆነ ብሔርተኝነት ከየቦታው ተነስቷል። ኢኮኖሚው እየተዳከመ ነው ያለው። Security ው በህወሓት የተገነባ ስለሆነ ህወሓት ከውስጡ ሲወጣ እየተዳከመ እንደሚሄድ መገመት ቀላል ነበር። አምባገነናዊ ስርዓትን መገንባት የሚያስችል ሁኔታ አልነበረም። አብይ ግን ይሄንን ለመረዳት ብቃቱም አልነበረውም፣ ፍላጎቱም አልነበረውም። So what did አብይ get us into? አምባገነናዊ ስርዓቱ ወደቀ። ወደ ዲሞክራሲያዊ ስርዓት መሻገር አልፈለገም። ወደ አምባገነናዊ ስርዓት ሲሄድ የፖለቲካ ቀውስ ውስጥ አስገባን። የፖለቲካ ቀውሱ ወደ security ቀውስ፣ ወደ ጦርነት አስገባን። ጦርነቱ ኢኮኖሚውን እንዲላሽቅ አደረገው። So እኛ የፈለግነውን ዲሞክራሲ አላገኘንም። አብይም የፈለገውን autocracy ማግኘት አልቻለም። ማማ ስትከራከሩበት የነበረው ምንድን ነው ያገኘው? Anocracy ነው ያገኘነው። What's anocracy? Anocracy ማለት መሪው አምባገነን መሆን ይፈልጋል። አምባገነን ለመሆንና አፍኖ ሁሉን ረግጦ፣ ፈላጭ ቆራጭ ሆኖ ረግጦ ለማስተዳደር የሚያስችለው ጠንካራ ኢኮኖሚ የለውም፣ ጠንካራ ፓርቲ የለውም፣ ጠንካራ ኢኮኖሚ ወታደራዊ ኃይል የለውም። So አሁን ያለው ምንድን ነው? ቤተመንግስትና አዲስ አበባ አካባቢ አብይ አምባገነን ነው። ከቃሊቲ ስታልፍ ግን የለም። So what you have is anocracy. Anocracy is the worst status ለማንኛውም ሀገር። ምክንያቱም it is better to have full fledged authoritarian system ሲኖርህ ነፃነት ብታጣ ሰላም አለህ። ነፃነት ብታጣ ሰላም አለህ። Autocracy፣ ዲሞክራሲ ከሆነ ነፃነትም ሰላምም አለ። Autocracy ምንድን ነው? ነፃነትም አይኖርህም፣ ሰላምም አይኖርህም። ዛሬ ኢትዮጵያ ውስጥ ያለው ምንድን ነው? ሰው ነፃነት የለውም። ነፃነቱ የሚነፈገው በመንግስት ብቻ ሳይሆን ከመንግስት ውጭ በሆኑ non state actor ኦች ነፃነቱ ይነፈገዋል። ሰላምም የለውም። So ከሁለት ያጣ ነው። So አብይ ምንድን ያደረገን? እኛ የምንፈልገውን ዲሞክራሲ አሳጥቶን እሱ የሚፈልገውን autocracy ም አሳጥቶን ድብልቅልቅ ያለ anocracy ውስጥ ከቶን ነው ያለው ማለት ነው።
እጅ እግር የሌለው ጥሩ አለንም የለንም ለማለት ያስቸግራል እንዳለው ሰውዬው። ሌላ ጥያቄ አለኝ ከዚህ ጋር ተያይዞ መጽሐፍ ላይ የሚያነሳው አለ። መጽሐፍ ላይ ሁለት ቦታ የምታነሳቸዋል። አንደኛው ገጽ 413 ላይ ስለ ማህበራዊ ንቅናቄ ወይም social movement pitfalls ችግሮች ያስቀመጥከው አለ። ለምሳሌ በማህበራዊ ንቅናቄ ወይም social movement የሚመጡ ለውጦች የመጨናገፍና የመጠለፍ እድላቸው ሰፊ መሆናቸውን እንደምትረዳና ጥናቶችም ስታካሄድ እንደነበረ በክፍል 2 ውስጥ አስቀምጠሃል፣ ጠቅሰሃል። ደግሞ ለ further reference ም ገጽ 413 ላይ ተቀምጧል። ታዲያ ይህንን ሁሉ ካወቅ፣ እኔም ያነበብኩት አለ፣ ሌሎችም ለምሳሌ On Revolution ላይ ሀና አረንት የጻፈችው "Liberation may not lead necessarily to freedom" ብላ ነው የጻፈችው chapter 3 በግልጽ። So ብዙ ጊዜ በ revolution ስትነሳ liberation የነበረውን ልታጠፋ ትችላለህ፣ ግን እንዳልከው ወደ ነፃነት ላይወስድ ይችላል። አንተም ያጠናው ደግሞ እንደሚጨናገፍና እንደሚጠለፍ እያወቅ ምን backup plan ያስቀመጣችሁ ቀድማችሁ? ታዲያ የት አለ የእናንተን backup plan?
Look, that's a good question. Yeah. Remember what I wrote? Karaan kun Morsiitti nu geessa. Morsiin ግብጾች አልሲሲ ሲገለብጠው ብዙ ጊዜ ከዛ በፊት እንግዲህ የምታጠናው ከዚህ በፊት የሆነን ነገር ነው አይደለም? Case study ነው የምታጠናው። ከዛ በፊት የነበሩ case study ዎች ምንድን ነው? Deep state ውስጥ ያለው የ security structure ነው counter revolution አድርጎ አዲሱን አመራር ገልብጦ ስልጣን ይይዛል። So እኛ ስንጠረጥር የነበረው በተለይ በህወሓት የተደረጀ የተገነባው deep state security economic state counter revolution እንዳያደርግ ነው የተዘጋጀንበት። To that extent clear plan ነበረን። We never thought፣ አንደኛ assumption ኣችን ለማና ገዱ ይሆናሉ ነው። እነዚህ ሰዎች ወዲና ወዲህ እንዳይሄዱ ያዘጋጀናቸው መንገዶች ነበሩ፣ ወይ እንዳይገለበጡ። አሁን የእኛ ጥርጣሬ ምንድን ነው? Deep state የነበረው intelligence እና military ከኢኮኖሚ elite ኡ ጋር ተያይዞ counter revolution እንዳያደርግ፣ counter revolution የፈራ ነው basically።
We did not see this one coming. Probably that was our blind side. And I don't think it was only our blind side. I think it was pretty much everybody's blind side because we never anticipated this guy to come because he was never in the surface. እና ሌላ ደግሞ ብዙዎች አሁን የተረዱት የ Middle East role በደንብ አልተረዳነው ነበር የዛ ጊዜ። If አንድ እጥረት ካለ የነኚህ የ middle power economy የኤሚሬትን role አሁን ነው ዓለምም እየተረዳ የመጣው እና የኤሚሬትን role አላየነውም ነበር። I think that was our blind spot ይመስለኛል።
ሰውየው ከመጣ በኋላ እሺ እንደሚመጣ አታውቁም ነበር። አንዴ ከመጣ በኋላ ሳይ በቃ ይሄ ባቡር መስመሩን እንደሚስት most probable ነው ብላችሁ ሌሎች ቅድም በእርግጥ ያስቀመጥከው ነገር አለ። የማይጸጽተኝ ነገር ቢኖር ሁኔታው በፈቀደ ሁሉ የምችለውን አድርጌያለሁ ነው ያልከው ቅድም በጠየቁ ጥያቄ ላይ ቀድም። ግን ቢያንስ እሱ ከወደ ስልጣን ከመጣ በኋላ pray for Ethiopia ብለሃል። በ personally አጥንተሃል። ለሽግግር እንደማይሆን quality እንደሌለው ተናግረሃል። አሜሪካም ወደዚህ እንዳትመጣ ሰው ሲልክብህ እንደነበረ፣ ከአሜሪካ ወደ ኢትዮጵያ ከመጣ በኋላም ወደ ፓርቲ ፖለቲካ ውስጥ እንዳገባ፣ ከገባ በኋላም እንደገና ደግሞ fallout እንደነበረ ምልክቶች፣ ቀይ ምልክቶች አንተም ለግል እንደገና ደግሞ ለሀገርም ቀይ ምልክቶች እያሉ ያኔ backup plan ኦች መኖር አልነበረባቸውም? ምናልባት በተለየ መልኩ detour መውሰድ አያስፈልግም ነበር?
የመጀመሪያው maybe critical support quality ውን በደንብ እንትን ስለነበረ maybe threaten ካላደረግነው comfortable ከአንድ senior figure ጋር አንድ ጊዜ ሄድን፣ look፣ የፖለቲካ community ው እንዲደግፍህ lobby ማድረግ እንችላለን። You can rule 10 years more ማሸነፍ። ደግሞ እኮ by the way አብይ እኮ unnecessarily እኮ ነው dictator የሆነው። ያኔ በነበረው ሁኔታ ቢቀጥልበት ማንኛውንም ፓርቲ ማሸነፍ የሚያስችለው ነበረው። ወደ ዲሞክራሲ ለማሸገር ቢሄድ ኖሮ very popular የነበረውን ያንን team ለማ የሚባለውን ይዞ ወደፊት ቢቀጥል ኖሮ maybe threaten ካልሆንበት የኮምፒውተሩ መልስ all that was to indicate, "Hey, we are not here to threaten you, just transition" የሚል ነገር ሞከርን፣ አልሆነም። Then በመገሰጽ በመተቸት ሞከርን፣ አልሆነም። Then ፊት ለፊት ለመቆም ሞከርን፣ እኛንም ሀገሪቷን ይዞ ገደል ገባ ማለት ነው። So I don't know ምንም ማድረግ እንደሚቻል። አንዱ መጀመሪያ አካባቢ ላይ euphoria ው፣ የለውጡ euphoria ሰው ሊያዳምጥ አልቻለም። የፖለቲካ አመራሩ ማዳመጥ አልቻለም። Probably እኛም በደንብ ማስረዳት አልቻለም። There are number of መደረግ probably ይችሉ ግን አሁን ወደኋላ መለስ ብዬ ሳይ would it have made a difference ብለህ ስታየው I don't think so.
ካልኩሌተሩንስ ቢሆን መጠገን አትችሉም ነበር? ካልኩሌተሩን እኛን የሰራ ነው ብለህ ወረወርከው፣ ተቀማ ወይስ ምን አደረከው? ካልኩሌተሩን መጠገን አትችልም ነበር ወይም መቀየር አትችልም ነበር?
ይዞት ሮጠና የማይሆን ቁጥር ከተተበት።
በጣም ጥሩ። እንግዲህ ሌላ ካልኩሌተር መግዛት ይቻላል ወይ? አሁን እንመጣበታል። ወደ ጠቅላይ ሚኒስትሩና የአንተ ግንኙነት እንሂድ። ከጠቅላይ ሚኒስትሩ ጋር፣ ጠቅላይ ሚኒስትር አብይ ጋር በእርግጥ ያላተማችሁ የስልጣን ሽኩቻ ነው የርዕዮተ ዓለም ልዩነት ነው? ብዙ ሰዎች አንተንም ጠቅላይ ሚኒስትሩንም ኦነግንም for that matter ሌሎቹንም እንደ አንድ ነው የሚያየው። እንደውም አንዳንድ ጊዜ ታውቃለህ እንትን ላይ ሰርተሃል፣ ስታንፎርድ በነበርክበት ጊዜ ከፖሊስ ጋር ሰርቻለሁ ይላል እና ይሄ bad cop good cop የሚባል አለ። ያችኛውን role እየተጫወቱ ነው ሁሉ የሚሉ ሰዎች አሉና ምን ያህል አይተህበት ነው? ለምሳሌ ቀኝ ዘመም ነው ብለህ ትገልጻለህ። ገጽ 417 ላይ አለ እዚህ። ምኑ ነው ቀኝ ዘመም የሚሆነው? ጠቅላይ ሚኒስትሩን ቀኝ ዘመም የሚያደርገው እና ምንድን ነው የርዕዮተ ዓለሙ ብዙ አይታይም፣ በስልጣን ሽኩቻ ነው የተለያዩት የሚል ትችት ነው የሚቀርበውና ምንድን ነው የለያያችሁ? ስልጣን ሽኩቻ ወይስ የርዕዮተ ዓለም ልዩነት?
አይ ነው እኛ ሀገር ሰው በፖለቲካ community በ conspiracy ያምናል። Prior 2018, even 2020 ስልጣን ቢሰጠኝም አልፈልገውም ነበር because that was not what was motivating me. My drive was something else. ልዩነቱ ምንድን ነው? ቀኝ ዘመም እኔ I see myself as center left on most of issues። ኢህአዴግ ግራ ዘመም ድርጅት ነው። ግራ ዘመም ድርጅት group እና mass ን ነው prioritize የሚያደርገው እንደምታውቀው። ቀኝ ዘመም የምንለው ደግሞ የ individual supremacy ን ነው የሚያደርገው። I didn't anticipate ከኢህአዴግ ተኮትኩቶ የሚወጣ ሰው ያንን ይዞ ይሄዳል የሚል ነው። ያ ብቻ ሳይሆን ግራ ዘመም ፖለቲከኞች የፖለቲካ አመለካከት የ collective emancipation፣ የ collective power፣ የ collective emancipation ነው የሚያምኑት። ቀኝ ዘመሞች ደግሞ የ individual supremacy ነው፣ የ individual ን ነው። Individual is center of political discourse። አሁን ስታየው ስልጣኑን፣ state ኡን እኮ እንደ ግሉ ንብረት ነው የሚያየው። እንዳውም ከ reactionary፣ ከ right wing አልፎ እኮ reactionary የሆነ አመለካከት ነው ያለው። Extreme የሆነ neoliberal view ነው ያለው። ምክንያቱም አሁን appointment letter ኦቹን ስታይ this was things I was seeing early interview ሳደርገው እና ሳናግረው፣ በተጨባጭ ደግሞ በሂደት የምታየው አሁን the way they just pay attention the way he talks and the way he works. It is not the state is not share company አይደለችም state ቷ። አንተ ማንም stakeholder ያለው አይደለም። That is his። ያ ብቻ አይደለም። He brings a religious component, theological component to the political discourse. Desecularize አድርጓል። አምስት ነገሮች አምጥቷል ብዬ ያስቀመጥኩት anti intellectualism one was actually desecularization of the political discourse። Power ን የምናይበት አመለካከት ራሱ የእሱ ከ right wing ም ያልፋል። Power በፈጣሪ confer እንደተደረገ አብይ sees himself as God's representative to Ethiopia እኮ። I mean, the word itself, prosperity, I mean, the audacity to take the name of a religious movement as a political party to a multi-polity state, multinational, multi-religious state, that is quite extreme right wing political outlook። ያ ነው ልዩነታችን።
በእግረ መንገዱንም ዛሬ እንዳልሆነ በመጽሐፉም ብቻ አይደለም የተገለጸው። 2019 መጨረሻ ላይ Twin Toleration and Secularism የሚል ባለ 13 ገጽ ጽፈህ እኔ ወደ አማርኛ እንዳውም ተርጉሜ የተለጠፈም እንዳለ አስታውሳለሁ። ስለዚህ ጉዳይ አሁን ያለው መንግስት ያን አዝማሚያው ከ secularism አልፎ ወደ ሃይማኖታዊ መንግስታዊ ሃይማኖት እየገባ መሆኑን የጠቆምክበት አለ። ሄደው እንዲያነቡም አስታውሳለሁ። ምናልባት አንዳንድ ሰዎች ዛሬ 2025 ላይ ቃለ ምልልስ ስናደርግ እንዲሁ ዛሬ ተነስተህ የምትናገር እንዳይመስላቸው። ከእስር ቤት ከወጣ በኋላ ከበርካታ ሰዎች ጋር ተገናኝተሃል። ስም የጠቀስክም አለ፣ ያልጠቀስካቸውም ሰዎች አሉ። ቤት ድረስም ይመጣሉ፣ ዘርዝረሃል። ከጠቅላይ ሚኒስትሩ ጋርስ የመገናኘት እድሉ ነበረ? ተገናኝታችኋል?
ገና እስር ቤት እያለሁ ነው ግልጽ ያደረኩት። I have no desire to see him. Basically ምንም የሚመጣ እንደ ፖለቲከኛ ሊያገኘኝ ከፈለገ የሀገር መሪ ከሆነ የማግኘት ግዴታ አለብኝ። ግን ፍላጎት ምንም በመገናኘት ሊመጣ የሚችል ነገር ስላሰብኩ I did not request, I did not push። ምክንያቱም ማድረግ የሚቻለውን በሙሉ አድርጌ ስላሟጠጥኩት I did not try. I preferred በ intermediary መቀጠሉ more productive ይሆናል የሚል ግምት ነበረኝ እና በዛ ነው የቀጠልኩት። I did not push። ግን ሊያናግረኝ ቢፈልግ ኖሮ I would have been happy to, I would have gone. I would not have preferred, but I would have still gone and met him.
ጥሩ። ያው personal እንዳይሆን ምናልባት ቂም አልይዝም ይቅርታም አድርጌያለሁ የሚሉ ነገሮችን በተለያዩ ጊዜዎች ስገልጽ ስለነበረ እሱን አለማግኘት ምናልባት በሁለታችሁ መካከል ቂም መያያዝ እንዳለ እና personalized የሆነ ነገር ሰዎች እያዩት ስለሆነ ለዛ purpose ነው የጠየቅኩ። ከዚህ የዘለለ ሌላ ዝርዝር
No, የቂም ጉዳይ አይደለም። Look, እኔ ፖለቲከኛ ነኝ። ከፖለቲካ ሰዎች ጋር የምገናኘው ለፖለቲካ ስራ ነው አይደለም፣ ለ social life አይደለም። In fact አንዱ avoid ያደረግኩት እሱን ማግኘት፣ ብዙ ሰዎች እሱን ያገኙ ያላገኛችሁ you have to meet the man to understand what I'm talking about። በጣም petty የሆነ ነገር ያደርገዋል ስታገኘው። He doesn't ፖለቲካ አብሮ አያወራም፣ ኢኮኖሚ አብሮ አያወራም። በጣም personal የሆነ እና offensive የሆኑ ነገሮችን ያደርጋል። ምልህ የፖለቲካውን በጣም አቅልሎ የሀገሪቷን ችግር በጣም አቅልሎ ስለሚያይ ስለሚያቀርብልህ በጣም ትንሽ የሆነች የ salesman አይቶ አንድ የ New Yorker ላይ የወጣ አንድ ሪፖርት ነበር። I don't know ካየኸው አንድ 17 page የሚሆን።
አይቼዋለሁ።
በጣም ነው ያን በደንብ ነው የተረዳው። ታውቃለህ፣ ፈረንጆቹ ልናስረዳ ስንሞክር ከዛ በኋላ ነው የተረዱት የመጡት። እና ስታገኘው በሀገሪቷ ላይ ተስፋ መቁረጥህ እየጨመረ ነው የሚሄደው። እና I just didn't want that negative energy to come to me.
በጣም ጥሩ። እንግዲህ አንድ ፖለቲካዊ ክስተቶች አንተ እስር ቤት ሆነ ከተከሰቱ ሶስት ነገሮች ውስጥ አንደኛው እንደ ጥሩ ነው የምታየው የትግራይ ወይም የሰሜኑ ጦርነት ላይ አለመሳተፍ it was blessing in disguise ብለን የገለጽከው እስር ቤት መቆየት። ሁለተኛ ደግሞ አለ፣ ከእስር ቤት ከወጣ በኋላ የአማራ ብሔርተኝነት እየጎመራ ነው የጠበቀ እና ከዛም አልፎ እንግዲህ ይሄ በጣም ጦረኛ ብሔርተኝነት ሆኖ እዛ ደረጃ ሄዶ ነው ያለው እና የአማራ ብሔርተኝነትን እንዴት ታየዋል? ከዚህ በፊት እንዳው እዚሁ አያየ ልግለጽልህና 2019 ላይ በአንድ ቃለ ምልልስ ላይ ከተሳካልን አንዱ ነገር የአማራን ጭንብሉን አውልቀን የአማራ ብሔርተኝነት ወይም አማራ መፍጠራችን ነው የሚልም አስተያየት ሰጥተህ ነበረ። In retrospect አሁን ከእስር ቤት ስትወጣ ደግሞ በጣም formidable የሆነ for good or bad ጦረኛ ብሔርተኝነት ነው የጠበቀ እና ከእስር ቤት ስትወጣ ይህንን ብሔርተኝነት እንዴት ታየዋለህ? በረከት ወይስ ዕዳ ወይስ ሌላ?
የአማራ ብሔርተኝነት እንደሚመጣ ግልጽ ነበረ። Think ፕሮፌሰር ተሻለ ጥበቡ 1993 በጻፈው ላይ Making Modern Ethiopia ላይ last chapters are very revealing፣ ወዴት እንደሚሄድ ግልጽ ነበር። እኔ አንድ ሰው ለብሔሩ ወይ ለቆመለት ማህበራዊ ቡድን ግልጽ አድርጎ articulate አድርጎ ሲታገል ለመደራደር ያበቃዋል፣ ያቀለዋል። Ambiguous ሆነን እየደበላለቅን ከምንሄድ በዛ መሄዱ ጥሩ ነው። ይሄንን ነው ትዝ ካለህ በኦኤምኤን ላይ ብዙ ጊዜ እንረዳቸው ነበር። Reason was መታፈን የለበትም ነው። የህዝቦች የቡድኖች ድሮ ኢህአዴግ የአማራ አንቂዎችን ትምክህተኞች ብሎ silence ለማድረግ ይፈልጋል። የአሁኑ ደግሞ ጽንፈኞች፣ የዛ ጊዜም ደግሞ የነበሩ ኃይሎች ደግሞ እንደዛ የመግፋት ነው። ጽንፈኝነት የሚባባሰው፣ ብሔረተኝነት ወደ ጽንፈኝነት የሚገፋው ስታፍነው ነው። መታፈን የለበትም። የአማራ ከእስር ቤት ስወጣ ምንድን ነው ያልኩት? ፋኖ እናስፈታ ምናምን፣ ገና እኮ ጦርነት አልተጀመረም። ገና ከትግራይ ጦርነት መልስ ነው። የትግራይ ጦርነት ራሱ ፕሪቶሪያ ራሱ አልደረሰም።
እና ለማስታወስ በኡቡንቱ ላይ ያደረግከው ቃለ ምልልስ ላይ
Exactly what did I say? የጠመንጃ ማስፈታቱ ቀላል ነው። እሱን አንቸኩልበት። አይምሮን ማስፈታት ያስፈልጋል። ጦረኝነት ውስጥ የፖለቲካ ወጣቱ ማህበረሰቡን ወደ ጦረኝነት ያስገባው ምንድን ነው? What is it? ያንን investigate አድርጎ መጀመሪያ የተፈጠረውን insecurity፣ የተፈጠረውን የተገፋው ስሜት በማላቀቅ ሰው ወደ ጦር መስበክ የሚሄደው በፖለቲካ ምህዳር ውስጥ፣ በፖለቲካ ተቋማትና institution ውስጥ ጥያቄን ሊመለስ አይችልም፣ መብቴ ሊከበር አይችልም። ስለዚህ መብቴን ማስከበር የምችለው ከፖለቲካ ምህዳሩ ውጪ በወታደራዊ ምህዳሩ ነው ብሎ ሲያስብ ነው። መጀመሪያ መሆን ያለበት ወደዛ ነው የሚል ነው። እና አሁንም ማየውም ቢሆን እኔ ለ OLA መቀጠልም ለፋኖ መፈጠርም primarily responsible አብይ ነው። ይሄንን አድማጮች በ personal እንዲወስዱብኝ አልፈልግም። የፖለቲካ ምህዳሩን እየጮህን I challenge everybody from 2018 2019 ስጽፋቸው ስናገራቸው የነበሩ ነገሮች የፖለቲካ ምህዳሩ መጥበብ ይህን highly mobilized እና agitated የሆነን ወጣት ወደ ጦረኝነት ያስገባል። የ state capacity ው ደግሞ እየተዳከመ ስለመጣ ይሄንን መልሶ መሰብሰብ ያስቸጋሪ ነው። አብይ እኮ ኢትዮጵያን በተናትና መሰብሰብ አቃተው እና በኦሮሚያም ሆነ በትግራይም ሆነ በአማራ ሌሎች አካባቢዎችም ወጣቶች መሳሪያ እንዲያነሱ ያደረጉት የፖለቲካ ምህዳሩን ማጥበብ ብቻ ሳይሆን ትንሽ የአማራን ወይም የኦሮሞን ሀሳብ ሊያቀርቡ የሚችሉ legitimate voice ኦችን ግማሹን አሰረ፣ ግማሹን ከሀገር አባረረ። በገዢው ፓርቲ ውስጥም አሁን በኦሮሞ ውስጥ ለማን አባሮ እኛን ካሰረ በኋላ ወጣቱ ምን ቀረለት? በአማራ ውስጥ ገዱ አንዳርጋቸውና ንጉሱን ካገለለ ለውጡን ወደኋላ ተመለስ ሞገስ። ሰው እኮ አብይን ሳያቅ አብይን የደገፈው ከአማራ ውስጥ recognizable faces የነበሩ የአማራውን ልብ ትርታና በሌሎች ኢትዮጵያን ተቀባይነት ሊኖራቸው የሚችል እነ ገዱን እነ ንጉሱን አይቶ ነው የተቀበለው። ደደን ነው ማናወቅ አብይን ከዚህ እነ ለማን እነ ወርቅነህን ተቀብሎ ነው። እነኚህ ሰዎች ከተወገዱ በኋላ ወጣቱ through institutional mechanism በሀገረ መንግስቱ mechanism ውስጥ ልሰማ አልችልም፣ ሮሮዬ ሊሰማ አልችልም ወደሚል መደምደሚያ ደረሰ። የ OLA ቁጥር በስፋት የሰፋው እኛ ከታሰርን እነ ለማ ከተገፉ በኋላ ነው። ፋኖም እየገፋ፣ I want to challenge በማንኛውም ረገድ አብይን የሚደግፉ፣ they have to put themselves in Amhara youth shoes። ትንሽ ፈርጠም ብለው ቆም ብለው መናገር የሚችሉት ወይ ተገለዋል ወይ ተባረዋል። So ወጣቱ በየትኛው mechanism ነው የኢኮኖሚ እየተጎዳ እያለ፣ የሀገሪቷ ወደፊት መንገድ ግልጽ ባልሆነበት፣ youth did not have option. We have to be fair። ይሄ ስል የፋኖም የ OLA rhetoric የሚጠቀሙበት armed struggle ደግፋለሁ ማለት አይደለም። No, I don't accept many of them.
Exactly፣ በዛ በ cause መልኩ እኔም ይገባኛል፣ አመሰግናለሁ። ግን በውጤት ደረጃ ስናየው አሁን security dilemma የፈጠረ፣ አንተም የምትረዳው የተፋጠጠ militant nationalism በግራና በቀኝ፣ ለዛውም ሶስት ትልቅ ልሂቃን ወይ ብሔሮች ውስጥ፣ አንተ እንደገለጽከው አማራ፣ ትግራይም ኦሮሚያም ወይም ኦሮሞም የራሱ የሆነ ዝም ብሎ ብሔርተኝነት አይደለም፣ militant nationalism ኖሮ ተፋጦ security dilemma የፈጠረ በውጤት ደረጃ ማለት ነው። ይሄ አያሳስብም ወይ? ምክንያቱም አገር state እኮ guardian ያስፈልገዋል። በየትኛውም ትንሽም ቢሆን guardian ያስፈልጋል፣ እርሾ ያስፈልጋል። እና አማራው አማራ ነኝ ብሎ ወይም በ Ethiopianist camp ውስጥ የነበረው ወደ አማራነት ብሔርተኝነት ሄዶ ወይ ተገፍቶ ኢትዮጵያ ያለ ጠበቃ እንደ state ያለ ጠበቃ ቀርታ disown ተደርጋ መጨረሻ ላይ እንዲህ ተፋጠው ሲቆዩ for the unmaking of Ethiopia አያሳስብም ወይ እንደ state ነው? ከዛ አንጻር በውጤት ደረጃም ነው እየጠየኩ ያለው።
ባያሳስበኝ ለምንድን ነው ያለ ጸባይ ዝም ያልኩት? አሁን ደግሞ እንደገና የምጮኸው ለምንድን ነው? You see, activism ም ሆነ opposition state ኡ አለ። State ኡ በጣም ተጠናክሮ እየጨቆነ ነው፣ እያፈነ ነው። ስለዚህ state ኡን እንደምንም አድርገን ተገፍተን politics is really a struggle between the citizen and the state. That's what politics is. አሁን state ኡ እየፈረሰ ነው። The state has lost monopoly over means of violence. The economy has shrunk. ይህ ነው የሚያሳስበኝ። የችግሮቹ መብዛት አይደለም ኢትዮጵያ ውስጥ፣ እነዚህን ችግሮች እንደ ችግር አለማየታቸው ነው። By the way፣ በአካባቢው ያሉት ጀነራሎች፣ ሚኒስትሮች በደንብ ይረዳሉ። እኔ እናንተ አሁን የምናወራውን ነገር they understand, they share exactly what we are talking about። ከኛ የበለጠ ይረዱታል። ግን ምን ፈጥሯል? አንደኛ he has terrorized them። ሌላ ደግሞ በቃ ሰውየው አይሰማም፣ ለምን ብዬ ልጋፈጥ? ተመልከት የተጋፈጡት እነ ለማ የት እንዳለ፣ ገዱን ምንም ለምን ምን አጋፈጠኝ? Let me live my life፣ እስከ ገፋበት ይግፋበት። መጨረሻ ላይ ገደል ሊገባ ሲል ዘልዬ እወርዳለሁ ብሎ ቁጭ ያለ ነው ያለው አብዛኛው። እና አሁን የመጨረሻ እድል ነው ያለው። የመጨረሻው እድል ምንድን ነው? Center ኡ ነው። አሁን ትግራይ ውስጥ ተመልከት። አሁን ትግራይ ውስጥ የሆነ ላለው ነገር እያደረጉ ያሉትን ነገር ተመልከት። እንደ ትልቅ ድል ነው እያዩ ያሉት የህወሓት መካከል ያለውን ቁርሾና መፈረካከስ። የእውቀት ማጣትና